ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዚህ መርሃ ግብር መዋቅሮችን፣ ደንቦችን፣ ሕጎችን እንዲሁም ሕጋዊ እውቅና ያላቸው ማህበራትን እንቅስቃሴ ይቃኝበታል። በዛሬው መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ማህበር መስራች ከሆኑት ከሊቀ ትጉሃን ገብረ መስቀል ኃይለ መስቀል ጋር ቆይታ አድርገናል። አብራችን ቆዩ። ይህ የሃይማኖት እውቀት ማስፋፊያ ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እውቅና ያገኘ መሆኑን በማህበሩ አመሰራረት ዙሪያ ባነሳንላቸው ጥያቄ ሊቀ ትጉሃን ገልጸዋል።
ቀደም ብሎ የሃይማኖት እውቀት ማስፋፊያ ማህበር ከፍትህ ሚኒስቴር 87 ዓመተ ምህረት አውጥተን የሃይማኖት እውቀት ማስፋፊያ ማህበር በሚል እንሰራ ነበረ። የምንሰራው እንግዲህ ዋና ዋናዎቹ ያው በታሪካዊ ጥንታዊ ገዳማታ ላይ፣ በገጠር ቤተክርስቲያን ስራ ላይ፣ በአብነት ትምህርት ቤት ዙሪያ፣ በመምህራን ስልጠና ዙሪያ፣ በድሆች ምገባ ዙሪያ ነው የምንሰራው የነበረው። እና አሁን ይህንን ያያችሁትን ቤቱን የምዕራፈ በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ያው ተባርኮ ወደ ቤተ ክርስቲያን ሲለወጥ ጥያቄ በ2010 ነበር ለቋሚ ሲኖዶስ ያቀረብኩት። ይህንን ገዳም አድርጉልኝ፣ ደግሞ የሃይማኖት እውቀት ማስፋፊያ ማህበር ፈቃድ ይሰጠኝ ከኛው ቤተ ክርስቲያን ከፍትህ ሚኒስቴር ያው እንደ ማንኛውም ፈቃድ እንወስዳለን። ነገር ግን በቤተ ክርስቲያናችን ማስፈቀድ አለብን ብዬ እንቅስቃሴ ጀምሬ ነበር። እግዚአብሔር የተመሰገነ ይሁን። በ2013 መስከረም 10 ፈቃዱ አልቆ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አቡነ ፊልጶስ የመንፈሳዊ ኮሌጅ ፕሬዝዳንት በተገኙበት፣ እንዲሁም መላከ ሕይወት አባ ኃይለ ገብርኤል የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ በተገኙበት፣ በርካታ ምሁራን ሊቃውንት እንዲሁ በተገኙበት መስከረም 10 ተቀጸል ጽጌ በ4 ኪሎ ነበር የሚባለው፣ ግን የኮረና በሽታ ምክንያት ሆኖ አልተከናወነም ነበርና መስከረም 10 በዚህ በእኛ በምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ቅዳሴው ተቀድሶ ቤተክርስቲያኑ ተባርኮ ያን ዕለት አለቀ ማለት ነው። እና አስረከብ ከዛች ቀን ጀምሮ የኔ አይደለም፣ ከዚህ በኋላ ሌላውን እንቅስቃሴ ከዚህ ውጪ ማድረግ አለብኝ እንጂ ይህ አሁን ገዳም ነው። በዚህ ውስጥ ድሆች አልመግብበትም፣ ቤተክርስቲያን አልሰራበትም፣ ገዳማት አልደግፍበትም። አሁን ራሱ ገዳም ሆኗል። እዚህ ሌሊት ሰዓታት፣ ጠዋት ኪዳን፣ ቀን ቅዳሴ፣ ማታ የመሐረነ ጸሎት እየተደረሰ መቀጠል እንደ ማንኛውም ገዳም ደግሞ መርዳት ነው። ስለዚህ ከዚህ በኋላ ወደ ሌላ እርምጃ እሄዳለሁ አልኩ። ከዛ በኋላ እንደገና ያው ለቋሚ ሲኖዶስ የሃይማኖት እውቀት ማስፋፊያ ማህበር የሚለው ይሰጠኝ እንግዲህ ያንን አስረክቤያለሁ ብዬ ሳቀርብ መረጃው ምኑ ሁሉን ሀገር አይተው ሐምሌ 23 2013 አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ማህበር ሕጋዊ እውቅና እንዲሰጠው በሚል ቅዱስ ቋሚ ሲኖዶስ ወሰነ። ከዛ በኋላ ሐምሌ 30 ደግሞ ብፁዕ አባታችን አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ እሳቸው ደብዳቤ የእውቅናውን ደብዳቤ ጻፉልን። ከዛ የሚያስፈልጉ ነገሮች ባንክ መክፈት፣ የተለያዩ ነገሮችን የሚያስፈልጉ ነገሮችን ደብዳቤ እየተጻፈ ሁሉም ነገር አለቀ። ባንኩንም ከፈትን፣ ስራውንም ጀመርን። ከነሐሴ 1 ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ማህበር እንደገና እንቅስቃሴውን የፍትህ ሚኒስቴር ያወጣነውን መልሰን ትተን ከዛ በኋላ በዚህ ስራችንን ቀጥለናል። አሁን እንግዲህ ብዙ እንቅስቃሴዎች እያደረግን ነው ያለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት እውቀት ማስፋፊያ ማህበር በርካታ ማህበራዊና መንፈሳዊ አገልግሎት እያከናወነ የሚገኝ ማህበር መሆኑን የማህበሩ መስራችና ጠባቂ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል እንዲህ ይናገራሉ።
የመጀመሪያው እንቅስቃሴ በጥንታዊና ታሪካዊ ገዳማት ዙሪያ ነው። በዚህ ላይ የምንሰራው የፈረሱትን መጠገን፣ የቀለብ ድጋፍ ማድረግ፣ የልብስም የቀለብም በጣም ችግር ያለባቸውን እያጠናን እየተረዳን በዛ መልኩ ለዓለም ሕዝብ እያቀረብን እንዲረዱ እናደርጋለን። አንደኛው ይሄ ነው። ሁለተኛው ደግሞ በገጠር ቤተክርስቲያን ግንባታ ነው። የፈረሱትን ማደስ፣ አዳዲስ ደግሞ መትከል በሚለው ነው። እስካሁን 1050 ቤተክርስቲያን አስመርቀናል። አሁን ደግሞ 72 ቤተክርስቲያኖች እየተሰሩ ነው ያሉት። አሁን በዚህ በግንቦት ውስጥ ወደ 4 የሚመረቁ አሉ። እስከ ሐምሌው ብዙዎቹ ይመረቃሉ። ያለቁ ወደ መጠናቀቅ ላይ የደረሱ ብዙ አሉ። እንግዲህ እነኚህ 72ቱ አሁን የያዝናቸው ናቸው ማለት ነው። እና በዚህ ብዙ ሰዎችን በማስተባበር በር፣ መስኮት፣ ጣራ፣ ግድግዳ እንደዚህ ማተሪያል እንዲገዙልን ነው ዋናው እኛ የምንፈልገው። ማተሪያል ብረት የሚሰጠን ሰው አለ፣ ቆርቆሮ የሚሰጠን ሰው አለ፣ መዝጊያ የሚያስገጥምልን ሰው አለ፣ ምንጣፍ የሚያነጥፍልን ሰው አለ። እንደዚህ እንደዚህ ነው። ስለዚህ በቤተክርስቲያኗ ዙሪያ ይሄንን በከተማም በገጠርም ያው እየዞርን እያስተማርን እያስተባበርን ደግሞ የምናሰራቸው በጣም ብዙ ናቸው ማለት ነው። ሶስተኛ ደግሞ አብነት ትምህርት ቤት ዙሪያ ነው። በአብነት ትምህርት ቤት ዙሪያ ላይ እንግዲህ በተለይ በጣም በዚህ በቋንቋ የተራቆቱ ቤተክርስቲያኖች አሉ፣ ተተኪ ያላገኙ። ወደ ኦሮሚያ ብንሄድም ወደ ደቡብ ብንሄድም ብዙዎች አብነት መምህራንና ተማሪዎች አይገኙም እና እነዛን እንዲጠናከሩ ከዛው ዲያቆን ቄስ እንዲወጣ በማድረግ እነሱን ማገዝ ነው። ለተማሪዎቹም ቀለብ፣ ለመምህራኑ ደግሞ የቻልነውን 1,000ም 2,000ም ደሞዝ ለ2 ዓመት በመክፈል እና በዚህ በመምህራኑና በደቀ መዛሙር በተማሪው ዙሪያ እንሰራለን ማለት ነው። ሌላው ከዙ ጋር ተያይዞ ከየሀገረ ስብከቱ ቋንቋ የሚችሉ ተመልሰው በቋንቋ እንዲያስተምሩ ለማድረግ ከአዲስ አበባም ጭምር ከየአንዳንድ ቤተ ክርስቲያን ሁለት ሁለት በመምረጥ 3 ዓመት እናስተምራለን። እዛ መንፈሳዊ ኮሌጅ ሰዋስው ብርሃን መንፈሳዊ ኮሌጅ 3 ዓመት አንድን ተማሪ 3 ዓመት አስተምረን እናስመርቃለን ማለት ነው። ወርሃዊ ክፍያ እንከፍላለን። ሲጨርሱ ደግሞ 3 ዓመት ማስመረቂያ እንከፍልና እናስመርቃቸዋለን። እስካሁን 456 ተመርቀዋል። አሁን ደግሞ እየተማሩ ያሉት 36 ናቸው እየተማሩ ያሉ ማለት ነው። እነዚህን ካስመረቅን በኋላ እንግዲህ ግማሾቹ ያው ወደ ከተማ አዲስ አበባ ይቀራሉ፣ ግማሾቹ ግን በቀጥታ እዛው ሄደው በከምባተኛ፣ በሀዲያ፣ በጉራግኛ፣ በተለያየ ቋንቋ፣ በኦሮምኛ፣ በትግርኛ፣ በተለያየ ቋንቋ፣ በአማርኛ ባላቸው በችሎታቸው በተሰጣቸው እንዲያስተምሩ የማድረግ ነው። ያው ሃይማኖታችንን መጠበቅ ቤተክርስቲያናችንን ማስፋት ነው። እንግዲህ ምእመናንን ማብዛት ነው የኛ ዋናው ስራ። ስለዚህ በዚህ ላይ ነው ሶስተኛው ስራችን። አራተኛው ደግሞ ድንገት በሚከሰት አደጋ ነው። እንግዲህ በጦርነት ሊሆን ይችላል፣ በጎርፍ ሊሆን ይችላል፣ በድርቅ ሊሆን ይችላል፣ በእሳት አደጋ ሊሆን ይችላል። የተለያዩ ድንገተኛ አደጋዎች አሉ። በተለይም በዚህ በኮረናው በሽታ ምክንያት ብዙ ገዳማት ሰው አይሄድም ነበር፣ ተዘግተው ነበር። በዚያን ጊዜ በጣም አስተባብረን ወደ 19 ሚሊየን ብር የቻልነውን 50 ኩንታል የደረሰው አለ፣ 30 ኩንታል የደረሰው አለ። በዚህ እንደዚህ እያደረግን ያንን ክፉ ቀን እንዲያልፉ ጥረት አድርገናል። እንደገና ደግሞ አሁን በዚህ በብፁዕ አቡነ ኤርምያስ ሀገረ ስብከት የተከሰተውን የአቅማችንን ለብፁዕ አባታችን እዛ እንዲረዱበት ያው ወደ 120 ሺህ ብር ለብፁዕ አባታችን አቡነ ኤርምያስ ልከናል። ሰቆጣ ዋግኽምራ ሀገረ ስብከት ደግሞ ለአቡነ በርናባስ እንዲሁ 120 ሺህ ብር፣ በተለያዩ ቦታዎች እንዲሁ ችግር በገጠመባቸው ከ80 እስከ 120 ሺህ ብር ድረስ በመላክ ድጋፍ ለተፈናቃዮች፣ እንደገና ችግር አደጋ ደርሶባቸው እዚህ ደግሞ ጽሕፈት ቤታችን የሚመጡ አሉ። የአቅማችንን በተለይ እነኚህ ስደተኛ ካህናት፣ ተፈናቃይ ካህናት ብዙ ናቸው። እነሱን የየአቅማችንን በመርዳት ይሄ ድንገተኛ አደጋ ብለን የምንይዘው ነው። ሌላው እንግዲህ በዓመት በዓል በፊትና በኋላ፣ በዓመት በዓል በፊትና በኋላ ምንድን ነው? ቅዱስ ዮሐንስ ከመምጣቱ በፊት፣ ገና ከመምጣቱ በፊት፣ ፋሲካ ከመምጣቱ በፊት ዘይት፣ ዱቄት ገዝተን አስተባብረን ያው አንዳንድ ሊትር ዘይት፣ 10 10 ኪሎ ዱቄት የድሃ ድሃ ተብለው ከቀበሌዎች ጋራ ከወረዳዎች ጋራ ነው የምንመርጠው። መጀመሪያ መመረጥ ያለባቸውን ሰዎች በኮሚቴ እንመርጣለን። የእነሱ ኮሚቴ አለ፣ የእኛ ኮሚቴ አለ። በአንድ ላይ መርጠን እናዘጋጃለን። 200ም 300። ስለዚህ አሁን ዘንድሮ 720 ነው የተመረጠው። በጽሕፈት ቤትም በወረዳም በአራዳ ክፍለ ከተማም በጉለሌ ክፍለ ከተማም ብሎ ሁሉም ሲደመር ወደ 721 ሰው ተረድቷል ማለት ነው። ከፋሲካው በፊት ለፋሲካ መዋያ ማለት ነው። አሁን ደግሞ ፋሲካን ከዋልን በኋላ ከድሆች ጋር አብሮ የመመገብ ፕሮግራም ነው። በርካታ ድሆች መንፈስ ቅዱስ የጠራቸው ከያሉበት ይመጣሉ። ሶስትም አራትም ዙር አቅማችን በፈቀደው እንመግባለን። ያው ብርዝ አዘጋጅተን፣ እንጀራ ወጥ አዘጋጅተን እንመግባቸዋለን ማለት ነው። አብረን እንውላለን፣ አብረን እንመገባለን፣ አብረን እንደሰታለን።
ሁሉ እነዚህ አስተናጋጆቹ የምታዩዋቸው ሁሉ እነዚህ ሁሉ በደስታ በቃ በነፃ ይሄ voluntary አገልጋዮች ናቸው። እነሱን እንሰራለን። ሌላው በቋሚነት የምንረዳቸው 120 አረጋውያን አሉ። በቋሚነት የምንረዳቸው ማለት ነው። እነዚህ በቋሚነት የምንረዳቸው በ15 ቀን 300-300 ብር ይሰጣሉ። በ15 ቀን ደግሞ አንዳንድ ኪሎ በሶና አንዳንድ ኪሎ ስኳር፣ አንዳንድ ሳሙና ይሰጣቸዋል። ለልብሳቸው የሚሆን አንድ ሳሙና፣ 1 ኪሎ ስኳር፣ 1 ኪሎ በሶ በ15 ቀን በወር ሁለት ጊዜ ይረዳሉ። ግን ወደ 24 የነፃ አገልጋዮች አሉ። ገላቸውን የሚያጥቡ፣ ልብሳቸውን የሚያጥቡ፣ እየሄዱ የሚያገለግሉ፣ ደግሞ በቋሚነት ከማህበሩ የተቀጠረች አንድ አለች። እሷ ደግሞ በየቀኑ እየሄደች ያው ላያቸው ላይም እንትን የሚጸዳዱ ምንም ስላሉ፣ ብዙ ችግር ያለባቸው ቤት ተዘግቶባቸው የሚውሉ ስላሉ እየዞረች የምታያቸው፣ ማህበሩ ደግሞ አንድ social worker ቀጥሯል። በሱ ነው። ስለዚህ እነኝህን 120 አረጋውያን ድጋፍ የቤት ለቤት ድጋፍና እንክብካቤ በማድረግ እየረዳን እንገኛለን። እነኚህ እንግዲህ ዋና ዋናዎቹ ስራዎች ናቸው።
ማህበሩ የሚያከናውነውን አገልግሎት ለምዕመናን ለማዳረስ ሚዲያ አቋቁሞም እየሰራ ነው።
የሚዲያው እንቅስቃሴ የሃይማኖት እውቀት ማስፋፊያ ማህበር ሚዲያ ነው። ግን በአጭሩ የእማማ ሚዲያ ነው የሚባለው። የእማማ ወይም YEMM ሚዲያ፣ በእንግሊዘኛው YMM ሚዲያ ነው። በአማርኛው ደግሞ የእማማ፣ የ የሃይማኖት፣ እ እውቀት፣ ማ ማስፋፊያ፣ ማ ማህበር ማለት ነው። ያው ባጭር የሃይማኖት እውቀት ማስፋፊያ ማህበር ብሎ ተመጥራት የእማማ ሁሉንም ያጠቃለለ ስለሆነ የእማማ ሚዲያ ነው። ይሄ የእማማ ሚዲያ ሶስት ስራዎች አሉት። አንደኛው የመጀመሪያው በቋሚነት መጀመሪያ በኢቢኤስ ቴሌቪዥን ላይ ነበረ አገልግሎት የምንሰጠው። ቀጥሎ ደግሞ በናሁ ቴሌቪዥን ላይ ነበር አገልግሎት የምንሰጠው። ከዛ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሲከፈት ደግሞ ለምን እዛ አንሰባሰብም ብለን የወጪ መጋራት፣ አንድ ጊዜ ቅዱስ ፓትርያርኩ ሲናገሩ የወጪ መጋራት አድርጉ፣ እንግዲህ ቤተክርስቲያኗ ቴሌቪዥን ከፍታለች ብለው ተናግረው ነበር። እና ስለዚህ እኔም ወደዛ ማመልከቻ ጽፌ የወጪ መጋራት አንድ ሰዓት በሳምንት እንዲሰጠኝ እፈልጋለሁ ብዬ ሄድኩ። ያው እሱም ተሳካ። እግዚአብሔር የተመሰገነ ይሁን። ኢቢኤስንም ናሁንም ትተን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገባን። አሁን በሳምንት 2 ቀን ያው ይተላለፋል። ሮብ ማታና አርብ ጠዋት ይተላለፋል። ይሄንን የአንድ ሰዓት በስብከት 30 ደቂቃ፣ በቅኝት 30 ደቂቃ አድርገን ማህበራዊውንም መንፈሳዊውንም እየዳሰስን የአንዳንድ ሰዓት ፕሮግራም በቴሌቪዥን ማስተላለፍ ነው። ሁለተኛው ደግሞ ኦንላይን ፕሮግራም እንጠቀማለን። በየቤተ ክርስቲያኑ ዞረን ንግስ ሲሆን፣ ጸበሉ፣ እንደገና ያለባቸው ችግር እርዳታ እንዲያገኙ የነሱን ባንክ፣ የቤተክርስቲያኑን ስም፣ የቤተክርስቲያኑን ባንክ ቁጥር በመለጠፍ በቀጥታ ኦንላይን እንለቅላቸዋለን ማለት ነው ቤተክርስቲያኖቹን።
ስለዚህ በውጭ ያለው በቤተክርስቲያኑ እየተሰራም ከሆነ ለስራው ልማት የሚለማም ከሆነ በዛ ባለው ነገር ላይ እርዳታ እንዲያገኙ በኦንላይን ላይ እንሰራላቸዋለን። ቀጥታ እያዩ በእነሱ ባንክ በእነሱ ስም ያስገቡላቸዋል ማለት ነው። ሌላው ደግሞ በቀጥታ ትምህርቱን ዓለም አቀፍ ጉባኤ አድርገን እናካሄዳለን ማለት ነው። በዛ ቤተክርስቲያን የሚተላለፈው ኦንላይን ቀጥታ በእኛ ብቻ እንዳይሆንም እንዲያውም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥንም ኦንላይኑን ገዝቼ ለእናንተም ሰጥቻለሁ። አሁን የእናንተም በቀጥታ ኦንላይን አግኝቷል ማለት ነው። ያንን ገዝቼ አምጥቻለሁ። በእኛም እንደዚሁ እንዲተላለፍ ነው። ዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፍ እንድትል እንድትሰፋ ማንነቷ እንዲታወቅ ነው ጥረቱ። ይሄን እናደርጋለን። ሶስተኛው ደግሞ ሁለት ዩቲዩቦች አሉን። አንዱ የእማማ ዩቲዩብ በዩቲዩብ እና በፌስቡክ ቀጥታ፣ ሁለተኛው ደግሞ አብነት ሚዲያ ይባላል። አብነት መነሻ አድርጎ ስሙም አብነት ሚዲያ ነው። ስለዚህ በእነዚህ በሁለት ዩቲዩቦች በቴሌግራም ቀጥታ ወደ ዓለም ትምህርቱ እንዲደርስ እርዳታ መረዳት ያለባቸው ደግሞ interview አድርገን አጥንተን ታሪካቸው ምናምን አድርገን በዛ እንልካለን። በቀጥታ ያ ገዳም በቀጥታ እርዳታውን እንዲያገኝ አብነት ትምህርት ቤቱ ቀጥታ እንዲያገኝ እናደርጋለን፣ እናገናኛቸዋለን። እዚሁ ደግሞ ቤት የፈረሰባቸው አሉ፣ ጉዳት ላይ የወደቁ አሉ፣ ጉዳት የደረሰባቸው አሉ። እነሱን በ interview ምናምን ሰርተን በዩቲዩብ የምናስተላልፈው ነገር እነኛ ሰዎች ወዲያውኑ መቋቋም መለወጥ እንዲችሉ እናደርጋለን። በዚህ መሰረትም እስካሁን ወደ 12,000 ወጣቶች አካል ጉዳተኞች ስራ ያጡ መጀመሪያ እናሰለጥናለን። ከዛ በኋላ ደግሞ መቋቋሚያ እንሰጣቸውና መቋቋሚያ አግኝተው ራሳቸውን እንዲችሉ የማድረግ በፀጉር ስራ ሊሆን ይችላል፣ በምግብ ስራ፣ በሹፌርነት ሊሆን ይችላል፣ በቁርስ ዝግጅት ሊሆን ይችላል። በሙሉ በመረጡት ነው የምናሰለጥነው። አንድ አመት ሊሆን ይችላል ስልጠናው፣ ወይም 6 ወር ሊሆን ይችላል ስልጠናው። ያን ሲጨርሱ መቋቋሚያ እንሰጣቸዋለን። ከ12,000 ሰው በላይ HIV ያለባቸውን ጨምሮ ከ12,000 ሰው በላይ አቋቁመናል እስካሁን ድረስ። እግዚአብሔር ይመስገን። ይሄ ነው በዋናነት እየሰራን ያለ ነው።
ማህበሩ በቋሚነት የሚያግዙ አካላት መኖራቸውን ሊቀ ትጉሃን ገብረ መስቀል ጠቁመዋል።
በቋሚነት የሚያግዙ አሉ። በቋሚነት ተመዝግበው የማህበሩ አባል ሆነው በቋሚነት የሚረዱ አሉ። ከ120 ብር እስከ 300 ብር ድረስ በቋሚነት የሚከፍሉ አባሎች አሉ። አንዱ ገቢ እሱ ነው። ብዙም ባይሆን በጥቂቱ የአባላት ገቢ ነው። የሁለተኛው ደግሞ አዘጋጅተን ላቀረብነው ነገር የሚረዱን ናቸው። ይሄንን ልንሰራ ነው፣ ይሄን ልናደርግ ነው፣ እርዱን ብለን በምንለቀው ላይ ያንን እርዳታ የሚያደርጉልን ናቸው። በሶስተኛ ደረጃ ደግሞ የተለያዩ ስጦታዎች የሚደረግባቸው ብሮሸሮች፣ መጽሐፍቶች፣ መጽሔቶች እንደዚህ አሉ፣ የሚሸጡ ነገሮች አሉ። በዛ ምክንያት እርዳታ የሚሰጥበት ነገር አለ። አንድ መጽሔት ወስደው መጽሔቱ 50 ብር የሚሸጥ ከሆነ እነሱ 200፣ 300 ብር፣ 500 ብር ሊሰጡን ይችላሉ። እና ዋናው እኛም የምንጽፈው ነገር የስራውን መርህ ነው። እንዲህ እንዲህ ነው በቃ ያ ገብቷቸው ድጋፍ እንዲያደርጉ ጭምር ስለሆነ በዚህ ዙሪያ ጥሩ የሰው ተሳትፎ በጣም ያስደስታል። ምክንያቱም ይህን ስራ ስንሰራ 36 ዓመት ነው። እስካሁን 36 ዓመት ሙሉ ያላቋረጡ ከዚህ ማህበር ያልተለዩ ብዙ አሉ። ብዙ አወናባጆች አሉ፣ ብዙ አጭበርባሪዎች አሉ። እንግዲህ ይህ ማህበር እንዳትደግፉ፣ እንዳትሰጡ እንዲህ የሚሏቸው ብዙ አሉ፣ ግን አይሰሟቸውም። ያ ጥንካሬያቸው በጣም ደስ ይለኛል። ምክንያቱም 36 ዓመት ሙሉ አሁን አንድ ማህበር ይነሳና 2 ዓመት 3 ዓመት ከሆነ በኋላ ጥፍት ይላል። ይህ ግን 36 ዓመት እንደቆመ ነው፣ እንዳለ ነው። ስራውም አልተቋረጠ፣ ድጋፉም አልተቋረጠ። ይሄ በጣም ያስደስተኛል።
ይህ ማህበር የበለጠ እንዲሰራ ሊሟሉለት የሚገቡ ጉዳዮችም እንዳሉ ነው የተጠቆመው።
እንዲሟላ የምንፈልገው ሶስት ነገሮች አሉ። እኔ ስራ ወዳለሁ። የኛ ስራ ግልጽ ነው። ምክንያቱም ገቢው በደረሰኝ ነው፣ ወጪውም በደረሰኝ ነው። በየአመቱ ኦዲት ይደረጋል። ስለዚህ ምንም የሚወድቅ የሚጠፋ ነገር የለም። ቅድም እንዳያችኋቸው ሰዎቹ በግልጽ መጥተው እዛ አብረውን ነው የሚሰሩትና ሰጪዎቹም ራሳቸው ተሳትፈው ነው። አሁን ከውጭ ሀገር ድረስ መጥተው ከኛ ጋር ቅድም ለድሃ ሲያድሉ ነበር። በቃ አዩ ማለት ነው። እና ትልቁ አንዱ ችግር ያልተፈታልን ችግር የቦታ ችግር ነው። ብዙ ደከምኩ በዚህ በቦታ ጉዳይ በወረዳም በክፍለ ከተማም በመዘጋጃም ብዙ ደከምኩ። እንደው ትንሽ ቦታ ስጡኝ፣ በቃ ትንሽ ቦታ ስጡኝ፣ እየተከራየሁ ነው የምሰራው። ስለዚህ ክራይ የምከፍልበትን ብዙ ሰዎች አሰለጥንበታለሁ። አሁን ወረዳውም ሁሉም ጽፈውልኛል። ብዙ ተሳታፊ ስለሆንኩ ያው ጽፈውልኛል ደብዳቤውን ሁሉ ነገር ግን አልሆነልኝም። እንዲሁ ትንሽ ቦታ ነው እኔ የጠየኳቸው፣ ትንሽ ቦታ ስጡኝ፣ ድሆችንም የምመግበት ስራዬን የምሰራበት በቃ ስጡኝ ነው። ትልቁ የቦታ ችግር ነው። ቦታ አላገኘንም። ይህንን አሁን የምታዩትንም ቤት አንድ እህታችን አሜሪካ ነው የምትኖረው፣ ለአንድ አመት ጠብቁልኝ ብላ ነው የሰጠችኝ። አሁን ጥበቃ ነው። ከአንድ አመት በኋላ ምን እንደሚሆን አላውቅም። ለአንድ አመት ግን ጠብቁልኝ ብላ ሰጥታኛለች። ግቢውን በሙሉ ቤቱን ለአንድ አመት ሰጥታኝ ነው የሄደችው። ወይንሸት ትባላለች፣ አሜሪካ ነው የምትኖረው። ስለዚህ ምንም ቦታ የለኝም፣ ቤት የለኝም የምሰራበት ማለት ነው። ሁለተኛው ደግሞ ቦታው ባገኝ ማለት ነው። ቦታው ባገኝ የማሰልጠኛ አዳራሽ፣ የመመገቢያ አዳራሽ፣ የሚዲያ አገልግሎት መስጫ እንደዚህ እንደዚህ ከፋፍዬ የምሰራቸው ነገሮች አሉ። አሁን አልተሟላልኝም። አንዱ እዛ ጋ ቢሮ አለ፣ አንዱ እዛ ጋ ቢሮ አለ። አሁን ሶስት ቦታ ነው ያለነው በቢሮ ደረጃ ማለት ነው። ሙሉውን እንኳን አንድ ተካተን መሰባሰብ ስላልቻል ሶስት ቦታ አለን። ግማሾቹ እዛ ጋ ናቸው፣ ሚዲያው እዚህ ጋ ነው። ቢሮዎች እዛ ጋ ግማሾች አሉ፣ እዛ ጋ ደግሞ ሌላ አሉ። ሶስት ቦታ ሆነን ነው ተበታትነን የምንሰራው። ግን እኔ እንደ L shape ሆኖ ጥሩ በቃ የሚዲያው ለብቻ፣ የቢሮ ለብቻ፣ የአገልግሎት መስጫ ለብቻ እንደዚህ አይነት ነገር መስራት እፈልጋለሁ። ይሄ አልተሟላልኝም፣ በተበታተነ ሁኔታ ስላለ ይሄ ከቦታው ጋር ተያይዞ የሚመጣ ነው። ሶስተኛው ደግሞ ሰዎች ግንዛቤ ቢያገኙ፣ እውነቱን ነገር ግንዛቤ ቢያገኙ። አሁን ሁሉ ግማሹ ወደ ታች፣ ግማሹ ወደ ላይ፣ ግማሹ ወደ ጥፋት፣ ግማሹ ወደ ምሕረት እየመጣ እየተወነባበደ ነው ያለው። አሁን በአሁኑ ሰዓትማ ጭራሽ ሁሉም ራሱን እውነተኛ ነኝ ነው የሚለውና ስለዚህ የተወነባበደ ነገር ግንዛቤ መስጫ አንድ ማዕከል ቢኖር፣ ለምሳሌ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዕከል ኖሮት ወጣቱም አረጋውያንም ሕፃናትም በቃ እንደ ማዕከል ይህ የተበታተነው ነገር ቀርቶ ሁሉም ግንዛቤ የሚያገኝበት አንድ ማዕከል ቢፈጠር ጥሩ ነው ብዬ በቃ አስባለሁ። አንድ ቀን እግዚአብሔር ያሳካልኛል ብዬ ደግሞ እጠብቃለሁ። በዛም በዛም መበታተኑ ማዕከል ቢኖር በቃ ከውጭም ቢመጣ ከሀገር ውስጥም ቢመጣ ከየትም ቢመጣ ማዕከል ኖሮት ግንዛቤ ኖሮት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱ፣ ስርዓቱ፣ ትውፊቱ ሁሉ የሚያውቅበት ነገር ወጥ የሆነ ነገር ቢኖር እሱ ቢሟላ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ይጠቅማል፣ ለሃይማኖታችን ይጠቅማል። ሰዎች ከጥፋት ይድናሉ። ማንም ሊያወናብዳቸው አይችልም። ማንም ሊያሳስታቸው አይችልም። እኛ ጋም ይሄ ወጣ ገባ የሆነው ነገር ሰንሰለቱን ጠብቆ የሚሄድበት ነገር አሁን ገና ከአጥቢያ ያልተነሱ ወረዳ ቤተ ክህነት ይሄዳሉ። ከወረዳ ቤተ ክህነት ያልተነሱ ሀገረ ስብከት ይሄዳሉ። ከሀገረ ስብከት ያልተነሱ ጠቅላይ ቤተ ክህነት ይሄዳሉ። ሰንሰለቱን ጠብቀው የማይሄዱ፣ ጠብቀው የማይናገሩ፣ በቃ ዝም ብሎ እንዲያው እንደ አባይ ውሃ መፍሰስ በጣም ያስቸግረኛል። ይሄ ትውፊታችን አይደለም። ይሄ ስርዓታችን አይደለም። ይሄ እምነታችን አይደለም። እና ይሄ ማዕከል በቃ ሁሉ የሚገናኝበት ማዕከል እሱ እንዲሟላ ጸሎቴም እምነቴም ነው። ከአባቶቼም ጋር ብዙ መክሬያለሁ። እንደው ይሄ ነገር ቢሳካ እያልኩ ይሄ ቢሟላ ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እናሳድጋለን፣ እናሰፋለን፣ በጎቻችንን በትክክል እንጠብቃለን። መልማት ያለበት ይለማል፣ መሰራት ያለበት ይሰራል። ይሄ እንዲያው በየጉራንጉር ውስጥ ሄደው ደግሞ ቤተክርስቲያን የሚተክሉ ደግሞ እየተጠና ቢሆን ጥሩ ነበር እና ይሄ ሁሉ የሚያስቸግር ነገር አለ። ለማንኛውም ግን ይሄ የመመካከሪያ ማዕከሉ በጣም አስፈላጊ ነው። ራሳችን ከመተቻቸት፣ ከመሰዳደብም፣ ከመጠላላትም ሊያድነን ይችላል ያ ማዕከሉ ማለት ነው።
በመጨረሻም ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ከጎናቸው ለቆሙ ወገኖች ምስጋና አቅርበዋል።
በመጀመሪያ የማመሰግነው የአራዳና ጉለሌ ክፍለ ከተማ ቤተ ክህነት ለጠየቅነው ጥያቄ ሁሉ ምንም ችግር የለም ብሎ ጉዳያችን እንዲሳካ፣ ሀሳባችን እንዲሳካ፣ ይቺ ቤተ ክርስቲያን ከአዲስ አበባ አንዱ እንደ አንዱ አድባራት እንድትቆጠር ብዙ በጥናቱም በምስክርነቱም በድጋፉም የረዳን የአራዳና ጉለሌ ክፍለ ከተማ ቤተ ክህነት ነው። በጣም እናመሰግናለን። ከቅርባችን አለቃችንም ስለሆነ በጣም እናመሰግናለን ነው፣ ምንጩ እዚህ ስለሆነ። ሁለተኛው ደግሞ የአዲስ አበባ ሀገረ ስብከት ነው። አዲስ አበባ ሀገረ ስብከት ለጠየቅነው ጥያቄ ሁሉ ምላሽ ሰጥቶናል። በእውነት ከአባ ኃይለ ገብርኤል፣ ከመላከ ሕይወት ከአባ ኃይለ ገብርኤል ስራ አስኪያጅነት ጀምሮ ነው። በእውነት ከዛ ጀምሮ አባ ኃይለ ገብርኤል፣ ሊቀ ጉባኤ አባ ተክለ ሃይማኖት፣ በተለይም ደግሞ ብፁዕ አባታችን አቡነ መልከ ጼዴቅ በእውነት በእውነት ትልቅ መስዋዕት ከፍለዋል እላለሁ። ምክንያቱም አንደኛ ይሄ ገዳም እንዲገደም፣ ሁለተኛ በውስጡ ብዙ ዓመት የነበራቸው በኪዳን እያደረሱ ሰዓታት እየቆሙ መሐረነ አብ እያደረሱ የኖሩ ሰዎች እዚህ ዲያቆንና ቄሶች ነበሩ። እነዚህ ከውጭ ከመምጣቱ በፊት እነዚህ ወደ ቋሚነት እንዲገቡ የጠየኳቸውንም ደሞዝ ጭማሪውንም አለቃ በመሾም ሰበካ ጉባኤ በማስመረጥ ሁሉን ነገር እንዲሳካ በቃ ይቺ ቤተክርስቲያን በሁለት እግሯ እንድትቆም። እንግዲህ እዚሁ ጋር ደግሞ የመድኃኔዓለም ቤተክርስቲያን አለ። እኛ ገዳም ነው፣ ሰበካ ጉባኤ የለንም። ሰበካ ጉባኤያችን የሁላችንም እዚሁ በቀጨኔ ደብረ ሰላም መድኃኔዓለም ነው ብለን ነው ይሄን ነገር ያደረግነው። ግን ለምን ቤተክርስቲያን ሆነ፣ ለምን እዚህ ጋር ቤተክርስቲያን ይከፈታል በሚል በጣም ብዙ ደክመዋል። አሁንም ቢሆን ገና አልተመለሱም። ክፍለ ከተማውም ሀገረ ስብከቱም ደክሟል። ሰላም ፍጠሩና እናንተም እዚህ እነሱም እዛ እየሄዱ በሰላም አገልግሉ። በቃ ቤተክርስቲያን ነው፣ መስጊድ አይደለም፣ አዳራሽ አይደለም። ይሄ ቤተክርስቲያን ነው። እምነታችን አንድ ነው፣ ስርዓታችን አንድ ነው፣ ቤተክርስቲያናችን አንድ ነው። አብራችሁ ሁኑ በሚል ብዙ ተደክሟል። ግን እስካሁን ድረስ አልተሳካም። አሁንም እንጠብቃለን። እኛ የምንፈልገው ፍቅር ነው። እኛ የምንፈልገው ሰላም ነው። እኛ የምንፈልገው አብሮ ማገልገል፣ አብሮ መሆን ነው የምንፈልገው። ይሄንን እንፈልጋለን። በዚህ ዙሪያ በጣም ሀገረ ስብከቱ ብዙ ስራ ሰርቷል፣ ብዙ ደክሟል። ለአዲስ አበባ ሀገረ ስብከት በእድሜ በጸጋ ይጠብቅልን፣ እግዚአብሔር ይስጥልን። ከታች ጀምረው ከጥበቃ ጀምረው እስከ ላይ ድረስ ያሉት በሙሉ ለእኔ በሩ ክፍት ነው። በቃ ምንም የገጠመኝ ችግር አልነበረም። ስመላለስ ስወጣ ስወርድ በጣም በጣም ከልቤ ነው የማመሰግናቸው ሁሉንም ከላይ እስከታች ያሉትን ማለት ነው። ከዛ እንግዲህ ሶስተኛው ወደ ጠቅላይ ቤተ ክህነት ነው የምሄደው። በጠቅላይ ቤተ ክህነት መጀመሪያ ምስጋና የማቀርበው ለቋሚ ሲኖዶስ ነው። ቋሚ ሲኖዶስ ያቀረብኩላቸውን መረጃ አይተው ገምግመው ከቅዱስ አባታችን ጀምሮ በእውነት ፈቃዱ ሲሰጠኝ ፊርማቸውም ጭምር አብሮ ነው የተሰጠኝ። የተወሰነበት ውሳኔ ተፈራረሙበትን አንድ ገጽ አብሮ ነው ከደብዳቤው ጋር የተሰጠኝና ለቤተ ክርስቲያን ጠቃሚ ሆኖ በማግኘታችን ማህበሩ ፈቃድ እንዲያገኝ ወስነናል ብለው ስለሰጡኝ በጣም በቃ በልቤ በጣም ደስታ ነው የሞላውና እጅግ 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 አመሰግናለሁ ለቋሚ ሲኖዶስ። ከዛ ደግሞ በጠቅላይ ቤተ ክህነት ብፁዕ አባታችን አቡነ ያሬድ በጠየቅኩት ጥያቄ ሁሉ ምላሽ በመስጠት በቃ የምፈልገው ነገር ይሄ ነው፣ በማመልከቻ ጠይቃለሁ። ለሚያስፈልገው ነገር ሁሉ ምላሽ በመስጠት በማስተካከል እዚህ ደረጃ ማህበሩ እንዲደርስ የረዱን በጠቅላይ ቤተ ክህነት እንግዲህ ዋና ስራ አስኪያጅ ናቸው። በእድሜ በጸጋ ይጠብቅልን፣ እግዚአብሔር ይስጥልን። እዛም ቢሆን በሙሉ ያሉት ሰራተኞች ጠቅላይ ቤተ ክህነት ስገባ ገና ከበር ጀምሮ እስከ ላይ ድረስ በጣም በደስታ ተቀብለውኛል። ከዛ ደግሞ እንግዲህ የሰበካ ጉባኤ ማደራጃ በዚህ በአሳለፍነው የሰበካ ጉባኤ ስንተኛ ስብሰባ ነው? 40ኛ ዓመት 40ኛ ጉባኤ ነው። እሱ ሲካሄድ ትንሽ ስፖንሰር አድርጌ ነበር። እንዲያው መጽሐፉም ሲታተም እንዲያው ለማገዝ ሙከራ አድርጌ ነበር እና በዚህ በኮሮና በሽታ ምክንያት የረዳሁትን በአዋጅ ነጋሪ ጋዜጣ በመጽሔቱ ላይ በማውጣት ሁሉንም ሀገረ ስብከት አውጥተው ጠርተውኝ ስሸለም በእውነት በጣም እኔ በቃ ራሴን አላውቀውም። በጣም ደስ አለኝ። ስጦታው ሳይሆን እንዲያው በዛ ብዙ መከራ ተቀብዬበታለሁና በተገፋሁበት በተሰደብኩበት ቤት እንደገና ለሽልማት በመጠራቴና ከቅዱስ አባታችን እጅ ጫማ ስሜ በመቀበሌ በጣም ደስ አለኝ። ለነሱም በእድሜ በጸጋ ያቆይልኝ፣ እግዚአብሔር ይስጥልኝ እላለሁ። በመጨረሻ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሙሉ ሰራተኞች፣ ሙሉ አገልጋዮች በፕሮግራምም ይሁን በጥያቄያችን ማስተናገድ ይሁን በሁሉም ከብፁዕ አባታችን ከአቡነ ማቴዎስ ከሊቀ ማእምራን ፋንታሁን ሙጬ ጀምሮ በቅን አስተሳሰብ ሌሎችም ብዙ ከኔ ጋራ ሊሄድ የሚችለውን ነገር ተሳትፈው ብዙ ነገር አድርገውልኛል። እግዚአብሔር ይስጥልኝ። እኔ ዋና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እንዴት አይኖረንም የሚል ቁጭት ነበረኝ። ተሳክቶልኛል። ራእዬ ተሳክቷል። በጽሁፍ ሁሉ ለቅዱስ ሲኖዶስ አስገብቼ ነበር። በመጽሐፍ ላይ አውጥቼ ነበር። ሶስት ነገር አሁንም የቀረን ነገር አለ። ሶስት ነገር ነው። በቃ አንደኛ ግሸን ባንክ የሚባል መከፈት አለበት። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላዋ ኢትዮጵያ የሚሰራ ግሸን ባንክ። መስቀሉ ያለው እዛ ነው። ግሸን ደብረ ከርቤ ነው አይደለ? መስቀሉ ያለው እዛ እመቤታችን ግሸን በቃ ግሸን ባንክ የሚል በግሸኗ ስም ግሸን ባንክ የሚል ባንክ ይከፈል፣ አንድ ባንክ ይኑረን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉ እየተነሳ ባንክ ሲኖረው የኛ ለምንድን ነው ኋላ የቀረችው? ባንክ ይኑረን ነው። ሌላው ጥያቄ ይሄ ቴሌቪዥን ነበር፣ እሱ ተሳክቶልኛል። ሶስተኛዋ ጥያቄ ግን እሷ ትንሽ ታስቸግራለች ይመስለኛል። የሁሉም ቤተ ክርስቲያን አንድ ባንክ ይኑረው ነው። ሁሉም ለየራሱ ከሚከፍት፣ ሁሉም በየራሱ በየቤተ ክርስቲያኑ ስም ከሚወጣ ፋይናንሱና መንፈሳዊ አገልግሎቱ ተለይቶ ፋይናንሱን የሚሰሩ ለብቻ፣ በቃ ከገንዘብ ጋር የተገናኘውን ፋይናንሱን ልክ እንደ ካቶሊክ ቤተ ክርስቲያን ፋይናንሱን የሚሰሩ ለብቻ በየሁሉም ቤተ ክርስቲያን ፋይናንሱን ተሰብስቦ አንድ ቋት ቢኖረው፣ መንፈሳዊ አገልግሎት ደግሞ ሰዓታቱ፣ ቅዳሴው፣ ኪዳኑ ይህ ሁሉ በአንድ ለብቻው በቃ ይሄ መንፈሳዊው ከፋይናንስ ጋር እንዳይገናኝ አሁን እያጣላ ያለው እሱ ነው። ጉቦ እሱ ነው። ሳጥን ገለበጡ እሱ ነው። ሙዳየ ምጽዋት እሱ ነው። ሁሉ የሚያጣላው የሚያለያየው እድገት ምን ይሄ ሁሉ ቤተክርስቲያኗን ስም እያጠፋ ያለው ይሄ ነው። ይሄ ቢጠፋ ግን መንፈሳዊ ቀዳሽም ቀዳሽ ነው። በቃ ሰዓታት ቋሚ ሰዓታት ቋሚ ነው። ሰባኪ ሰባኪ ነው። ከፋይናንስ ጋር አይገናኝም። ፋይናንሱ በልማት ይመጣል፣ በንግስ ይመጣል፣ በሙዳየ ምጽዋት ይመጣል። ፋይናንሱን ራሱን ችሎ የሚመራው የራሱ መምሪያ ኖሮት በቃ እሱን ብቻ የሚያስተባብር ለብቻው ይሁን፣ መንፈሳዊ አገልግሎቱ ለብቻው ይመራ። ያን ጊዜ ቤተ ክርስቲያናችን ታድጋለች፣ ትለወጣለች የሚል አሁን ሁለቱ ቀርተውኛል። ቴሌቪዥኑ መጥቷል። ሁለቱ ቀርተውኛል። ግን ነገ ይሆናል አይቀርም። ይሄ እንደሚሆን አምናለሁ፣ በሙሉ ተስፋ አምናለሁ። ይሄ ነው እንግዲህ እና ምስጋናዬ በቴሌቪዥኑ ላጠናቅ ብዬ ነው። በጣም አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ።
ሌሎችም ማህበራት በቤተ ክርስቲያኒቱ መዋቅር ስር ሆነው መንፈሳዊ አገልግሎት እንዲሰጡ እያሳሰብን የዛሬውን ከሃይማኖት እውቀት ማስፋፊያ ማህበር ጋር ያደረግነው ቆይታ በዚህ አጠቃልናል። ማርቆስ ተበቃ ነበርኩኝ። መልካም ጊዜ።